ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሰላሁዲን አልአዩቢ ክፍል 6። ሰላሁዲን በግብፅ ምድር ሳለ እነዚህን ነገሮች ተገበረ። አንደኛ፣ የድንበር መከላከያዎችን አጠናክሮ ዳግም አደራጀ። ሁለተኛ፣ የግዛቷን ወታደሮች ምልመላ አካሂዶ ቁጥራቸውን ከፍ አስደረገ። ሶስተኛ፣ የከተማ መግቢያ በሮች ላይ የደህንነት አጥሮችን አስገነባ። አራተኛ፣ ጥልቀቱ 85 ሜትር የሚያህል ጥልቅ የምንጭ ውሃን አስቆፈረ። አምስተኛ፣ በግብፅ ወደቦች ላይ ከምዕራባውያን ድንገተኛ ወረራ ለመከላከል የሚያስችል ትልቅ ድልድይ መሳይ ግድብ አስገነባ። ስድስተኛ፣ ከጦር ግንባታው ጎን ለጎን በርካታ መድረሳዎችን አስገነባ። ሰባተኛ፣ የማህበረሰቡን የኑሮ ውድነት ለማረጋጋት economical ድጋፍን አደረገ። ስምንተኛ፣ ከተለያዩ ሀገራት በስደት የመጡ ሙስሊሞችን ማቆያና መንከባከቢያ ስፍራን አበጀ። ዘጠነኛ፣ በሱ አለመኖር ተዘራርፈው የነበሩ ነዋሪያንን ሐቅ አስመልሶ ጭፈራ ቤቶችን በሙሉ አዘግቶ የሸሪዓውን ሕግጋት ዳግም ሕያው አደረገ። ይህ በእንዲህ እንዳለ የመስቀል ጦረኞች የደማስቆን ድንበር በቁጥጥራቸው ስር ማዋላቸውን የሚያስረዳ ዜና ከወደ ሻም ምድር ለሰላሁዲን ደረሰው። በ573 ዓመተ ሂጅራ ከመስቀል ጦረኞች ጋር ቀድሞውኑ ያልተጣጣመው ሰላሁዲን ዲኑ ተደፍሮ እረፍት ለምኔ በሚል ስሜት ጉዞ ወደ ፈለስጢን አቅራቢያ ወዳለው የክርስቲያኖች ግዛት ማምራት ጀመረ። የሰላሁዲንን ወደ ፍልስጢን መንቀሳቀስ የሰሙት የመስቀል ጦር ዘዋሪዎችም የሰላሁዲንን ትኩረት ከፍልስጤን ለማዘናጋት ከፍተኛ ቁጥር ያለውን ሰራዊት ወደ ሻም ግዛት ሐሪም ወደ ተባለች ከተማ በወረራ መልክ ላኩ። ትኩረት ማስቀየሪያ ተብለው የተላኩትን የመስቀል ጦረኞች ከደመሰሰ በኋላ ሰላሁዲን ሰራዊቱን ይዞ ጉዞ ወደ ፈለስጢን ቁድስ ጀመረ። የሰላሁዲን ሰራዊቶች ጠቅላላ ቁጥራቸው 26,000 ነበሩ። 8,000 የተመረጡ ጦረኞች ሲሆኑ የተቀሩት 18,000 ደግሞ ጥቁር አፍሪካውያኖች ነበሩ። 26,000 ወታደሮችን ያቀፈው የሰላሁዲን ጦር ወደ ቁድስ በሚያደርገው ጉዞ በርካታ የመስቀል ጦረኞችን ግዛት እየተቆጣጠረ የቁድስን በር ደረሰ። ቁድስ የመድረሱን ዜና በቅርበት ሲከታተል የነበረው የቁድሱ ንጉሥ በልደወይን በቤተ መቅደስ ጦረኞችና ከጎረቤት ሀገር ባስመጣቸው ቅይጥ ጦረኞች አማካኝነት የሰላሁዲንን ጦር በመርታት በርካታ ወታደሮችን ሰውተው ወደ መጡበት ሸኛቸው። ምንም እንኳ የሰላሁዲን ሰራዊቶች በቁጥር የመስቀል ጦረኞችን የሚበልጡ ቢሆኑም የመስቀለኞቹ ጦር መዋቅር በጦር መሪ አበጋዞች ብቻ የተደራጀ በመሆኑ ድልን ሊቀዳጁ ችለዋል። ይህ ሲሆን እንደ አውሮፓ አቆጣጠር 1177 ነበር። ሰላሁዲን ምንም እንኳን የደረሰበት ሽንፈት ተስፋ የሚያስቆርጥ ቢሆንም ለአንድ ዓመት ያህል ግብፅ ላይ ጠንካራ ወታደራዊ መዋቅር ሲያቋቁም ከርሞ እንደ አውሮፓ አቆጣጠር 1178 መግቢያ ላይ ጦሩን አሰልፎ ከግብፅ በመውጣት የሄምስን ግዛት እንደ መንደርደሪያነት ሊጠቀም ሰፈረባት። ሰላሁዲን መቀመጫውን ሄምስ ላይ አድርጎ ከመስቀል ጦር መሪዎች ጋር በመጻጻፍ ላይ ሳለ ባልታሰበ ሁኔታ የመስቀል ጦረኞች በሶሪያ የምትገኘውን የሙስሊሞችን ግዛት ወረው የተወሰኑ ነዋሪዎች ላይ ግድያ ፈጸሙ። ይሁን እንጂ በመጨረሻም በግዛቷ በሚገኙ ድንበር ጠባቂያን አማካኝነት ወራሪዎቹ በቁጥጥር ስር ውለው ሰላሁዲን በሰጠው ትዕዛዝ መሠረት የሞት ፍርድ ተፈጸመባቸው። የተቀረውን የ1778 ዓመት ሰላሁዲን ምንም አይነት ጦርነት ሳያካሄድ አለፈ። ይሁን እንጂ ነገራት በዚህ መልኩ አልቀጠሉም። በሰላይነት ወደ ቁድስ የላካቸው የሰላሁዲን ሰላዮች መስቀለኞቹ መካከለኛውን ሶሪያ ለመውረር ዝግጅታቸውን እንዳጠናቀቁ የሚገልጽ መረጃ ይዘውለት ብቅ አሉ። ይህን ጊዜ ሰላሁዲን አስቸኳይ 1000 ሰራዊቶችን መልምሎ ከመካከላቸውም የወንድሙን ልጅ አዛዥ አድርጎ በመሾም እንዲህ ሲል ሂዳያ ሰጣቸው። ከማንኛውም ወራሪ ኃይል ጋር ብቻችሁን ባላችሁበት ሁኔታ እንዳትዋጉ። የጠላት ጦር ሊዋጋችሁ ገፍተው ቢመጡ እንኳ ወደ ኋላ አንድ ማፈግፈግ እያላችሁ በተራራዎች ላይ በርካታ ችቦችን በሚታየን መልኩ አብሩልን፣ ያኔ በፍጥነት እንደርስላችኋለን አላቸው። በሰላሁዲን የወንድም ልጅ የሚመሩት ሰራዊቶች ወደ ተላኩበት ተጉዘው የተሰጣቸውን ተልእኮ በመፈጸም ላይ ሳሉ የቁድሱ ንጉሥ በልደወይን ነገሩ እንደ አምናው ቀላል መስሎት ሰራዊቱን አስከትሎ ወደ ሶሪያ ምድር ገባ። ይቀጥላል።